ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት በተለይም በስፋት ከምንመለከታቸው መረጃዎች መካከል ሰሞኑን በጎንደር የተፈጠረው ግጭት በርካታ ወንድሞቻችንን እንዳሳጣን ይታወቃል። ይህን አስመልክቶም ከተለያዩ ቦታዎች መረጃ ተሰምተዋል። ግጭቱ ወደ ሌሎች ቦታዎችም እየተስፋፋ ይመስላል። ጎንደር ደባርቅ አካባቢም ተጨማሪ መስጂዶች መቃጠላቸውን፣ ወደ ወራቤ ስልጤም እንደዚሁ ቤተክርስቲያን መቃጠላቸውንም ሰምተናል። ወደ ጅጅጋ አካባቢ ደግሞ ግጭቱ በቁጥጥር ውስጥ መዋሉም እንደዚሁ ተሰምቷል። ይህን ተከትሎም ኡስታዝ ያሲን ኑሩ ከበድ ያለና ቆፍጠን ያለ መልእክት አስተላልፏል። የፌዴራልና የደህንነት የጸጥታ የጋራ ግብረ ኃይልም በዚህ ጉዳይ ላይ ከበድ ያለ እርምጃ እየተወሰደ እንደሆነም ተናግሯል። በዚህ ጉዳይ ላይም የአማራ ክልል መንግስት የሰላም ጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰው ምሽቱን ለዶይቼ ቬለ ማብራሪያ ሰጥተዋል። እሳቸው ምን አሉ? በዝርዝር እንመለከተዋለን። የሀገር መከላከያ ሰራዊትም በጉዳዩ ላይ መግለጫ አውጥቷል። እኔ ሕግ እያስከበርኩ ነው፣ በጎን ደግሞ መከላከያን በጥፋት የሚወቅሱ አሉ፣ ይህ ትክክል አይደለም ሲልም አጠር ያለ መግለጫ ሰጥቷል። በጉዳዩ ላይ ምን አለ የምንመለከተው ይሆናል። የግጭት ጠማቂዎችን በቃችሁ የሚል መንግስት እንሻለን ብሏል የአብኑ አቶ ክርስቲያን ታደለም። በተለይ ግጭቶቹ የሰፉ በመሆኑ ግጭቶቹንም አስመልክቶ የራሱን ሀሳብ ሰጥቷል። አቶ ክርስቲያን ታደለ ምን አለ እንመለከተዋለን። ከዚህ ወጣ ስንል ደግሞ የህወሓት አዲሱና ሚስጥራዊ ወረራ ስትራቴጂ ተደርሶበታል። በተለይ ደግሞ አዲስ ሁከት የሚፈጥሩ ሰዎችን እያደራጀና በተለያዩ ቦታዎች እየሰገሰገ እንደሆነም ተሰምቷል። ይህንንም መረጃ ያጋለጠው የኤርትራ ሰላይ ህወሓት ስብሰባ ላይ ገብቶ ነው። መረጃውን በዝርዝር እንመለከታለን። ይህ በእንዲህ እንዳለም ከህወሓት ጋር በተያያዘ በሌላ መረጃ ህወሓት ከተቆጣጠርኩባቸው የአፋር ክልል አካባቢዎች ወጥቻለሁ ሙሉ በሙሉ ሲል የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከአንድ ቀን በፊት ለቢቢሲ መግለጫ መስጠቱ ይታወሳል። ይህን ተከትሎም የአፋር ክልል ምላሽ ሰጥቷል። የአፋር ክልል ምን አለ የሚለውንም በዝርዝር እንመለከታለን። በዚህ የመረጃ ሰዓት የሰማችኋቸውና ሌሎች ያልሰማችኋቸው መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁ ለሀገር ይበጃል የምትሉትን comment ላይ መጻፋችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የጎንደሩ ግጭት ተከትሎ በወራቢ በጅጅጋና በተለያዩ አካባቢዎች አልፎ አልፎ ግጭት የሚመስሉ እንዲሁም በስልጤ ወራቤ ቤተ ክርስቲያን እስከ መቃጠልም ደርሷል የተባለው። እዛው ጎንደር ላይም ደባርቅ አካባቢ መስጊዶች መቃጠላቸውም እንደዚሁ ምሽቱን ተሰምቷል። ይህን ተከትሎም ኡስታዝ ያሲን ኑሩ ተከታዩን መልእክት አስተላልፏል። ጎንደር ላይ የተፈጠረውን አስነዋሪ ድርጊት ተከትሎ ህዝቡ ተቃውሞውን እያሰማ ይገኛል። ተገቢም ነው። የጥፋት ኃይሎችን ለፍርድ ሊቀርቡ ይገባል። ሆኖም ይህ ሰደድ እሳት ወደ ሌላው የሀገሪቱ ክፍል እንዳይሻገር የሁላችንም ጥረት ሊሆን ይገባል። ፍትሐዊነት የሰላም መርህ ነው። በአንዱ ጥፋት ሌላውን ተጠያቂ አያደርግም። በጥቂቶች ስህተት ሌሎችን ገፈት ቀማሽ አያደርግም። ጎንደር ላይ ለደረሰው ግድያና ውድመት ተጠያቂ የሚሆኑት እዛው ጥቂት ኃይሎች እንጂ ሌላው አይደለም። ይህን ካደረግንማ ከአጥፊዎች በምን ተሻልን? አደራ እላችኋለሁኝ። ጎንደር ላይ ለተከሰተው ጥፋት ተጠያቂው ጥቂት የወንበዴ ጭፍራ እንጂ መላው የክርስትና እምነት ተከታዮች አይደሉም። ስለዚህ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላም በእርሳቸው ላይ ይሁንና አደራ ያሉንን የጉርብትና ሀቅ ልንጠብቅላቸው ይገባል። ንብረቶቻቸው እንዳይወድም ልንጠብቅ፣ የእምነት ተቋማታቸው ላይ ጥቃት እንዳይደርስ ልንከላከል፣ ሰብአዊ ኪሳራ እንዳይደርስባቸው ዘብ እንሆን ዘንድ ከኛ ይጠበቃል። አላህ ይከተለን ሲል ኡስታዝ ያሲን ኑሩ መልእክቱን በዚህ መልኩ አስተላልፏል። በሌላ መረጃም በሃይማኖት ሽፋን ግጭት በመቀስቀስ ጸረ ኢትዮጵያ የሆኑ ኃይሎች ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ እየተወሰደ መሆኑን የፌዴራል የደህንነትና ጸጥታ የጋራ ግብረ ኃይል አስታወቀም። በአማራ ክልል ማዕከላዊ ጎንደር ዞን ጎንደር ከተማ ከቀብር ስፍራ ጋር በተያያዘ በክርስትናና በእስልምና እምነት ተከታዮች ዘንድ የተቀሰቀሰውን ግጭት መነሻ በማድረግ በሌሎች የሀገሪቱ አካባቢዎችም በሃይማኖት ሽፋን ሁከትና ብጥብጥ በመፍጠር ጸረ ኢትዮጵያ የሆኑ ኃይሎችን ፍላጎት ለማሳካት በሚንቀሳቀሱ አካላት ላይ እርምጃ የተወሰደ መሆኑን የፌዴራል የደህንነት የጸጥታ የጋራ ግብረ ኃይል አስታውቋል።
የጋራ ግብረ ኃይሉ ምሽቱን ለመገናኛ ብዙሃን በላከው መግለጫም እንዳስታወቀው ጸረ ኢትዮጵያ አቋም የሚያራምዱ የተለያዩ የውስጥና የውጭ ኃይሎች ብሔርን መሰረት ያደረገ የጥላቻ አጀንዳ በማሰራጨት አገሪቱን ወደ ቀውስ ለማስገባት ጥረት ሲያደርጉ ነበር። ህብረተሰቡ ለዓመታት በገነባው ጠንካራ የሆነ የጋራ እሴት ይህ ሙከራ የከሸፈባቸው ኃይሎችም ቀሪውን የሃይማኖት ካርድ በመምዘዝ በተለያዩ እምነት ተከታዮች ዘንድ መጠራጠርና ጥላቻ እንዲፈጠር ብሎም ወደ ግጭት እንዲያመራ በተለያዩ መንገዶች ሲንቀሳቀሱ ቆይተዋል። በጎንደር የተከሰተውን ግጭት በተለያዩ እምነቶች መካከል ግጭት በመቀስቀስ ወደ ሀገራዊ ቀውስ እንዲያመራ የሚያደርገው ሴራ አካል መሆኑን ያመለክታል ያለው መግለጫውም በዚህ ድርጊት በተሳተፉ አካላት ላይ ተገቢ እርምጃ መውሰድ መጀመሩንም ጠቁሟል። በዚህም መሰረት በጎንደር በተከሰተው ግጭት የተሳተፉና ሁከት ለማባባስ የተንቀሳቀሱ 280 ግለሰቦች በቁጥጥር ስር እንዲውሉ መደረጉንም አመላክቷል። እንደ መግለጫውም በጎንደር የተከሰተውን ግጭት ተከትሎም በሌሎች አካባቢዎችም በተለያዩ እምነት ተከታዮች መካከል ሁከትና ብጥብጥ እንዲፈጠር የሚጋብዙ ቅስቀሳዎች እንዲሁም ሐሰተኛ መረጃዎችም በተለያዩ የመገናኛ ዘዴዎች በስፋት እየተሰራጩ ይገኛሉ ብሏል። በአንዳንድ አካባቢዎችም የእምነት ተቋማት ግለሰቦች ላይ ጥቃት በመፈጸም ግጭቱ ሀገራዊ ቅርጽ እንዲኖረው ሙከራ እየተደረገ ነው። የፌዴራልና የደህንነት የጸጥታ መዋቅር በድርጊቱ በሚሳተፉት ላይ ብቻም ሳይሆን ከኋላ በመሆን በሚዘውሩት ላይ በቂ መረጃ ማስረጃ ያለው በመሆኑ ተከታታይ እርምጃ እየተወሰደ እንደሚገኝ ያስቀመጠው መግለጫውም ችግሩ ወደ ሌሎች አካባቢዎች እንዳይስፋፋ በየትኛውም የመገናኛ ዘዴ የሚንቀሳቀሱ በተለይም ደግሞ የማህበራዊ ትስስር ገጾችን በመጠቀም ሐሰተኛና የጥላቻ መረጃን የሚያሰራጩ አካላት በሕግ የሚጠየቁበት አግባብ መኖሩን የሚጠቁሙ መግለጫዎች በዚህ ህገወጥ ድርጊት የሚሳተፉ በአስቸኳይ ከድርጊታቸው እንዲቆጠቡም በጥብቅ አሳስቧል። ኢትዮጵያውያን ለዓመታት የገነቡትን በአብሮነትና በመከባበር ላይ የተመሰረተ ግንኙነት እኩይ ዓላማ ባነገቡ የውስጥና የውጭ ጸረ ሰላም ኃይሎች እኩይ ሴራ ለማስፈጸም የሚንቀሳቀሱ አካላት በሚፈጥሩት የግጭት አጀንዳ አይሸረሸርም ያለው መግለጫውም ህብረተሰቡ ለዘመናት ባዳበራቸው መልካም እሴቶች እነዚህ አይነት የፈተና ወቅቶች በውይይትና በሰከነ መንፈስ በመፍታት እንደሚያስመሰክር የጋራ ግብረ ኃይሉ እምነት መሆኑንም ጠቁሟል። ዛሬም ኢትዮጵያ ሌላ የግጭት አጀንዳ በመስጠት ለማተራመስ ሙከራ ቢደረግም በደህንነት በጸጥታ መዋቅር ከፍተኛ ጥረት በቁጥጥር ስር ውሏል ያለው የፌዴራል የደህንነትና የጸጥታ የጋራ ግብረ ኃይል ህብረተሰቡ ከመንግስት ጎን በመሆን ችግሩ እንዳይስፋፋ ያደረገው ጥረት ተጠናክሮ መቀጠል እንዳለበትም አመላክቷል። ይህ በእንዲህ እንዳለም የአማራ ክልል መንግስት የሰላምና ጸጥታ ጉዳዮች ቢሮ ኃላፊ ምሽቱን አቶ ደሳለኝ ጣሰው ለዶይቼ ቬለ እንደተናገሩትም የጸጥታ ኃይሉ አጥፊ ግለሰቦችንና ቡድኖችን እያደነ እንደሆነም ኃላፊው አመላክቷል። ማክሰኞ ዕለት በጎንደር ከተማ በአንድ ታዋቂ አባት መቃብር ላይ የተፈጠረውን የህይወት ማጥፋት፣ የአካል ጉዳትና የንብረት መውደም ተከትሎም የነበረው አለመረጋጋት እየተሻለ መምጣቱን የአማራ ክልል መንግስትም አስታውቋል። በጥቃቱ ሕይወታቸው ያለፉ ወገኖች የቀብር ስነ ስርዓትም እየተከናወነ እንደሆነም አመላክተዋል። አንድ የዓይን እማኝ ዛሬ የመንግስት መስሪያ ቤቶች ቢከፈቱም አንዳንድ የንግድ ተቋማት እንደተዘጉ ናቸውም ብሏል። በጎንደር ከተማም የአማራ ክልል የሃይማኖት ተቋማት ጉባኤ ሰሞኑን በጎንደር የተካሄደውን ግድያ አውግዟልም። ማክሰኞ ዕለት በጎንደር ከተማ የአንድ ታላቅ አባት የቀብር ስነ ስርዓት ተከትሎ በንጹሐን ላይ የሞት፣ የአካል ጉዳትና የንብረት ውድመት ተፈጽሟል። ያን ተከትሎም በከተማዋ አለመረጋጋት ሰፍኖ መቆየቱን የጎንደር ከተማ ነዋሪዎችም ተናግረዋል። የአማራ ክልል መንግስት የሰላምና ጸጥታ ጉዳዮች ቢሮ ኃላፊ አቶ ደሳለኝ ጣሰውም ዛሬ ለዶይቼ ቬለ እንደተናገሩት ከሁለቱም የሃይማኖት አባቶች ጋር ውይይት ተካሂዷል። ቀብር ስነ ስርዓት እየተካሄደ ነው። የጸጥታ ኃይሉ አጥፊ ግለሰቦችና ቡድኖችን እያደነ እንደሆነም ኃላፊው አመላክተዋል። የጉዳቱ መጠን ገና እየተጠና መሆኑን የተናገሩት አቶ ደሳለኝ ጉዳቱ ከሁለቱም ወገን ነውም ብለዋል። መንግስቱ የተባሉ የዓይን እማኝ በስልክ እንዳብራሩትም ለዶይቼ ቬለ ትናንት በከተማዋ የተረጋጋ ሁኔታ ቢኖርም ስራ ያልጀመሩ ሱቆች ተመላክተናልም ብለዋል። ሙሐመድ የተባለው ሌላ የዓይን እማኝ እንዲሁ ለዶይቼ ቬለ እንደተናገረውም ቀብር አናስቀብርም የሚል ጥያቄ ያነሱ ወገኖች እንደነበረው ጠቁመውም መጨረሻው ግን በተደረሰ ውይይት ቀብር ተፈጽሟልም ነው ያሉት። ይህ በእንዲህ እንዳለም በጎንደር ከተማ የተፈጸመውን ድርጊት እንደሚያወግዘው የአማራ ክልል የሃይማኖት ተቋማት ጉባኤም አስታውቋል። ጉባኤው ትናንት ለአገር ውስጥ ብዙሃን መገናኛ ብቻ በሰጠው መግለጫም በከተማዋ የተፈጸመው ድርጊት የማንንም ሃይማኖት አይወክልም፣ የሃይማኖቶችንም አስተምሮም ሆነ እሴት ያልተከተለ ነው ብሏል። መንግስት አጥፊዎችን ተከትሎ በአስቸኳይ ለፍርድ እንዲያቀርብ ህዝቡም እንዲተባበር ነው የጉባኤው አባላትም ያመለከቱት። መከላከያ ሰራዊትም በበኩሉ እንዲህ ብሏል። መከላከያ ሰራዊት በጎንደር አሸባሪዎች እየተኮሱበት ራሱን ለአደጋ አጋልጦ ህግ ሲያስከብር ውሏል። የላካቸው አሸባሪዎችም ሲያዙባቸው የመከላከያ ሰራዊቱን ስም የሚያጠፉ አካላት አሉ። ትክክል አይደለም። መከላከያ ሰራዊቱ ጥፋት ሲያጠፋ ይተቻል። ዛሬ ግን ህግ ሲያስከብር ነው ያለው። የአሸባሪዎቹ ላኪዎች ጉዳቸው እንዳያጣባቸው ነው እየወቀሱት ያሉትም ብሏል። የጎንደር ወጣት የጎንደር ህዝብም እምነት ሳይለይ መከላከያን ማገዝ አለበት። ነገም ከነገ ወዲያም ጥፋት ቢያጠፉ ለመተቸት የሚመቸው መከላከያ መልካም ስራ ሲሰራ በመደገፍ ነው ብሏል። የአብኑ ክርስቲያን ታደለም እንዲህ ብሏል። በተለያዩ አካባቢዎች በጸረ ህዝብና አገር ጠል ኃይሎች ማንነትን መሰረት አድርጎ በሚፈጸም ጥቃት ሰላሟ ተናግቶ አገራዊ አንድነታችን ብርቱ ፈተና ውስጥ ገብቶ በሚገኙባት አገር ላይ የሃይማኖት ፖለቲካ ሲጨመርበት በውጤት ደረጃ እንኳንስ እንደ ቡድን እንደ ግለሰብ እንኳ ሁላችንም የመኖር ዋስትናን የሚነፍግ ውጤት የሚያስከትል ነው። በጎንደር ከተማ የተፈጸመው ነውር አውግዘን ዘወር ከማለታችን በተለያዩ አካባቢዎች በተለይ ደግሞ በስልጤ ዞን ወራቤ ከተማ በቤተ ክርስቲያንና በክርስትና ሃይማኖት ተከታዮች ላይ ነውርን በነውር የመመለስ አጸያፊ ድርጊቶች መፈጸማቸውን ስንሰማ ተጨማሪ ሐዘንን ፈጥሮብናል ብሏል ክርስቲያን ታደለም። በኢትዮጵያ የሚገኙ ቤተ እምነቶች የሁላችንም የጋራ ማንነቶችና ማጌጫዎች እንጂ ለማንም በተናጠል በግል ንብረትነት የተመዘገቡ አንጡራዎች አይደሉም። በጭካኔ የተጎዱ ወገኖቻችንም የሁላችንም እኩል ወገኖች ናቸው። ከዚህ ውጭ ያለው ሁሉ ድብቅ ፍላጎት ለማስፈጸም የሚደረግ መውተርተርና መርጦ አልቃሽነት ዘላቂ መፍትሄን ሊያመጣ አይችልም። አገራችንና ሕዝባችንን የምንወድ ሁሉ ከመርጦ አልቃሽነትና ከግጭት ማባባስ ወጥተን ለሁሉም ወገኖቻችን መሰል ነውሮችን ያለ አንዳች ምሕረት ልንታገል ይገባል። ትናንትናችንንና ዛሬያችንንም ምስቅልቅሉን አውጥተው ነጋችንንም ከናካቴው ለማጨለም የሚሹ የግጭት ተማቂዎች ላይ መንግስት አስፈላጊውን እርምጃ በመውሰድ ውጤቱን ለሕዝብ ይፋ ሊያደርግ ይገባል። የሃይማኖት ተቋማት አመራሮቹም ሁሉም የሚኖረው አገርና ሕዝብ ሲኖር ነውና አማኞቻችሁ ወደ ሰላምና መረጋጋት እንዲመጡ ተገቢውን አባታዊ ሚና መወጣት ይኖርባቸዋል። ሕዝባችን ሰላሙን የሚያደፈርሱ ሕይወቱንና የነገ ተስፋውን ለማጨለም የሚንቀሳቀሱ የፖለቲካ ነጋዴዎችና የግጭት ጠማቂ መርጦ አልቃሾችን ውስጣዊ አንድነቱን በማጠናከር እንዲታገል ጥሪዬን አቀርባለሁኝ ብሏል ክርስቲያን ታደለም። የህወሓት አዲሱና ሚስጥራዊ ወረራ ስትራቴጂ ተደረሰበት። የኤርትራ የስለላ ተቋም በህወሓት ሚስጥራዊ ስብሰባ ላይ መገኘት የህወሓትን ቀጣይ የወረራ ስትራቴጂ ደርሶበታልም። ወረራው በቀጣይ የክረምት ወቅት የሚጀመር ሲሆንም ወረራውን የሚያካሂደው በኤርትራና በአማራ ክልል በበለሳ፣ እብናት፣ ጎጃም አቅጣጫ መሆኑም ነው። ይህ እቅድ ለመተግበር በአማራ ክልል የሃይማኖት ግጭት መፍጠርና በክልል ውስጥ የሚገኙ የኦሮሞ፣ የአገውና የቅማንት ቅጥረኞችን ግጭት እንዲቀሰቅሱ በመስራት ላይ መሆኑን ተደርሶበታልም። ህወሓት በኤርትራ ላይ ከባድ ወረራ በማድረግ የሱዳንን ኮሪደር ለማስከፈት ጫና ለመፍጠር ማሰቡ ተደርሶበታልም። መረጃው የኤርትራ ፕሬስ ኤጀንሲ ነው። ከዚሁ ከህወሓት ጋር በተያያዘ መረጃም ህወሓት ከተቆጣጠራቸው የአፋር ክልል ወረዳዎች ሙሉ በሙሉ ወጥቻለሁ ማለቱ ውሸት ነው ሲል የአፋር ክልል ገልጿል። የህወሓት ኃይሎች ከጎረቤት አፋር ክልል ሙሉ በሙሉ መውጣታቸውን ሮይተርስ የህወሓትን ቃል አቀባይ አቶ ጌታቸው ረዳን ጠቅሶ ከ2 ቀናት በፊት መዘገቡም ይታወሳል። አቶ ጌታቸው ከአፋር ክልል መውጣት ማለት በጣም አስፈላጊ የሆኑ የምግብ እርዳታ በረሃብ ውስጥ ላለችው ትግራይ ይደርሳል የሚል ተስፋ እንዳላቸውም ተናግረዋል። ነገር ግን የአፋር ክልል መንግስት ዛሬ ባወጣው መግለጫም የህወሓት ኃይሎች ከያዟቸው የአፋር ክልል ቦታዎች አለመውጣታቸውንም አሳውቋል። አሸባሪው ህወሓት በከባድ መሳሪያ በመታገዝም ከወረራቸው በአፋር ክልል የክርቤቲ ረሱ ዞን ወረዳዎች ሙሉ በሙሉ ወጥቻለሁ በማለት ከሰሞኑ ከእውነት የራቀ የሐሰት ማደናገሪያ ወይም ፕሮፓጋንዳ በማሰራጨት ላይ ይገኛል ብሏል የክልሉ መንግስት ባወጣው መግለጫም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ፣ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎችም እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ተመኘሁ። ሰላም አለይኩም ወራህመቱላህ በረካቱ።